ሂጂ ውጪ፣ የበላሽበትን ወጥ ሰባሪ፣ ሂጂ ውጭልኝ ከቤቴ ትላታለች ወይዘሮ አልማዝ ለሉሊት። ሉሊት ደግሞ እሄድልሻለሁ፣ ሁለተኛ ፊቴን አታዩ ትላትና ትሄዳለች። ደግሞ የእህቴን የሀሴትን ነገር በፍጹም በቀላሉ የምተውሽ አይመስልሽም፣ አሳይሻለሁ፣ ፍርድ ቤት ነው የምገትርሽ ስትላት ወይዘሮ አልማዝ፣ ሉሊት ደግሞ መለስ አድርጋ እሺ እጠብቅሻለሁ፣ እኔም ያን ቀን በጉጉት ነው የምጠብቀው እያለቻት እያለ ሉሊት ወጥታ ትሄዳለች። ሉሊት ወጥታ ከሄደች በኋላ ልዕልት ከእናቷ ጋር ግብ ግብ ትፈጥራለች። እናቴ ምን ሆነሽ ነው? ምን ነክቶሽ ነው? ለምንድን ነው ግን ይችን ልጅ በዚህ ደረጃ የምጠያት? ምን አደረገችሽ? አሳድገሻታል አይደል እንዴ ስትላት፣ እና እኔ ምን ላድርጋት? መሄድ ከፈለገች ትሄዳ፣ እሷ መቀመጥ ካልፈለገች ከዚህ መሄድ መብቷ ነው። እኔ ምን አገባኝ? እንደውም ትሄድ ትገላገለኝ ትላለች ከልጇ ጋር። ከዛ በኋላ እንደዛ እያለች እያለ ሉሊት ወጥታ ጎዳና ተቀምጣለች። በጣም የሚያሳዝነው ነገር ደግሞ ቤቱ የራሷ ነው። ሉሊት ቤቱ የራሷ ነው። ወይዘሮ አልማዝ ግን ለገንዘብ ብላ የምታደርገው ነገር በጣም ነው የሚያሳዝነው። ጠንቋዩን ገደለች፣ ሀሴትን ገደለች። አሁንም ሉሊትን ለመግደል ደፋ ቀና እያለች ነው። ነገር ግን መጨረሻ ላይ በጣም በሚያሳዝን ሁኔታ ሉሊትን ትገላታለች። ሉሊት በዚህ ድራማ ላይ መሞት አልነበረባትም። ምክንያቱም ወይዘሮ አልማዝ መጀመሪያ ደረጃ ሀሴትን አሰቃይታ አሰቃይታ ገደለች። ሲቀጥል ደግሞ ጠንቋዩ ብር በልቶብኛል፣ ዋሽቶኛል፣ አሹፎብኛል፣ ቀልዶብኛል ብላ ገደለችው። ጠንቋዩ ደግሞ የካሌብ አባት ነው። ካሌብ ማለት የሉሊት ፍቅረኛ ነው። አስባችሁታን? በዙሪያዋ ያሉትን ሰዎች ጨረሰቻቸው፣ የሉሊትን ማለት ነው። ስለዚህ ቤት መቀመጥ ወይም ቤት እንድትቀመጥ ስላልፈቀደችላት ሉሊት ወጥታ ጎዳና ትቀመጣለች። ወጥታ ጎዳና ከተቀመጠች በኋላ ፍኖት ትመጣለች ማለት ነው። ፍኖት መጥታ ለምንድን ነው እንደዚህ ጎዳና የተቀመጥሽው? እባክሽን እቤት ሂጂ፣ ያለበለዛ እኔ ጋር እንሂድ ስትላት፣ ሉሊት ደግሞ በፍጹም፣ ምክንያቱም እናንተ ከሰው ቤት ተደርባችሁ ስለሆነ የምትኖሩት አንቺና እናትሽ በጣም ከባድ ነው እናንተን ተከትዬ መምጣት። እናንተ ከሰው ቤት እያላችሁ እኔ ድጋሜ ሶስተኛ መምጣት የለብኝም። የፈለገ ሰውየው መልካም ሰው ቢሆንም በፍጹም ከባድ ነው ስትላት፣ እና ምን አባቴ ላድርግሽ፣ ሰውየው አቶ መስፍን በጣም መልካም ሰው ነው። ስለዚህ ምንም አለንም፣ ለጊዜው ይቀበለናል፣ እባክሽን እንሂድ ስትላት ፍኖት፣ ሉሊት ደግሞ በፍጹም እሺ አላለችም። ከዛ ለፍኖት ስልክ ይደወልላትና እባክሽን ቶሎ ድረሺ እናትሽ ታማለች ይሏታል። ምክንያቱም እናትየው በሽተኛ ስለሆነች ቶሎ ድረሺ ሲሏትኝ እሷ ደግሞ እናቴ ናት የደወለችው፣ እናቴ ታማለች እያሉኝ ነው፣ ስለዚህ መሄድ አለብኝ፣ እመጣለሁ፣ እዚሁ ጠብቂኝ ብላ ሉሊትን ፍኖት ትሄዳለች። ከዛ ወይዘሮ አልማዝ ደግሞ ለሂሩት ደውላ፣ ሂሩት ማለት ጠንቋዩን ያስተዋወቀቻት ሴትዮ ናት። ከዛ ትሄድና ትደውልና እንዴት ሆነ፣ ምን አዲስ ነገር አለ ስለ ጠንቋዩ፣ ገዳዩ አልታወቀም ስትላት፣ እኔ የማውቀው ነገር የለም፣ ያው ግን ፖሊሶቹ እየተከታተሉት ነው። ከዛም ባለፈ የገደለችዋን ሴትዮ ስላዩዋትኝ ያው መያዟ አይቀርም፣ ነገር ግን እኔ ምን አገባኝ የራሳቸው ጉዳይ ብላ ትመልስላታለች። እና ያውቃሉ ፖሊሶች ማለት ነው፣ ፖሊሶች ገብተውበታል እንደታወቁ እና ይይዟታል ትላለች። ያው ገዳዩ እሷ ስለሆነች በጣም ተናዳለች ማለት ነው። እንዳትያዝም ፈርታለች። ከዛ አዎ ፖሊሶቹ እየተከታተሉ ነው ይደርሱባታል ይባላል እንግዲህ አላቅም ብላ ስትመልስላት ስልኩን ከዘጋች በኋላ ቆይ አሳየዋለሁ እኔንማ አይዘኝም እያለች እየዛተች ከዛ በኋላ ወደ ቀበሌ ትሄዳለች ወይዘሮ አልማዝ። ወደ ቀበሌ ስትሄድ ደግሞ በጣም በሚያሳዝን ሁኔታ ቤቱን ወይዘሮ ሀሴት ወይም ሀሴት የሉሊት አክስት ከመሞቷ በፊት ቤቱን ለሷ አውርሳታለች ማለት ነው። ቤቱን ለሷ አውርሳ ወረቀቱን ለፍኖት ሰጥታታለች። ወረቀቱ ያለው ደግሞ ከፍኖት ጋር ነው ማለት የተፈረመበት ውሉ የቤቱ ውል ማለት ነው። ስለዚህ እዛ ሄዳ ስትጠይቅ ደግሞ ቤቱ በሉሊት ስም ዙሯል ሲባል አበደች፣ እርር ድብን አለች ማለት ነው ወይዘሮ አልማዝ። ምክንያቱም ይህን ሁሉ ነፍስ ያጠፋችውም ይህን ሁሉ ዋጋ የምትከፍለውም ያው ይህን ቤት ለራሷ ለማድረግ እና ለመውረስ ስለሆነ ስለዚህ በሉሊት ስም ዙሯል ስትባል በጣም ትናደዳለች ማለት ነው። ከዛ ተመልሳ መንገድ ላይ ያለች ልዕልት ሉሊት ጋር ትሄዳለች። ሉሊት ጋር ሄዳ እባክሽን ተመለሺ፣ እቤት መመለስ አለብሽ። እኔ እንዴት ብዬ ነው አንቺን ጥዬ የሚሄደው? እባክሽን ግራ ገብቶኛል። እንዴት እኔን እህትሽን ትተሽ ትሄጃለሽ? ስትላት ልዕልት ለሉሊት፣ ሉሊት ደግሞ በፍጹም እዛ ቤት አልመለስም፣ እንደውም እዚህ መኖሩ ይሻለኛል፣ ለእኔ ነፃነቴ እዚህ ጎዳና ላይ መቀመጡ ነው ትላታለች። እምቢ ትላታለች ልዕልትም ማለት ነው። ከዛ ከካለብ ጋርም ተገናኝታ ካለብም ለምን ጎዳና ወጣሽ? እባክሽን ተመለሺ፣ ወደ ቤት መመለስ አለብሽ። በዚህ ደረጃ ስለምንድን ነው ራስሽን የምጥይው ወይም ጎዳና ላይ ወጥተሽ ራስሽን የምትጎጂው ምናምን ብሎ ሲላት እሷን በፍጹም አልሄድም ትለዋለች። ከዛ ወደ ቤት እንዳልወስድሽ እኔ ያለሁበትን ሁኔታ ታውቂያለሽ ስላት በፍጹም እኔ አንተን ማስቸገር አልፈልግም፣ ነገር ግን እዚሁ ጎዳና መቀመጡ ይሻለኛል እዛ ቤት ሄጄ መከራዬን ከማይ ወይም ህይወቴን ከማጠፋ ብላ ስትለው ካለብ ደግሞ ሊያምናት አልቻለም። እንዴት እንደዚህ ትያለሽ? እስከ ዛሬ የኖርሽበት ቤት አይደል እንዴ? አክስትሽ ማለት ያሳደገችሽ እናትሽስ እንዴት እንደዚህ ታደርጋለች? እያላት እያለ አላመናትም። ስላላመናት አንተ ደግሞ ያማል እንዴ እኔን ማመን አልቻልክም ማለት ነው? እኔ የምልህን አታምነኝም ማለት ነው? እያለችው እያለ ልዕልት ከሉሊት ስትመለስና ወይዘሮ አልማዝ ደግሞ ከቀበሌ ስትመለስ እቤት በር ላይ ይገናኛሉ። እቤት በር ላይ ሲገናኙ የት ነበርሽ ምናምን የሚለው አለ አይደለ? እንደዛ ከተጠያየቁ በኋላ ቀበሌ ሄጄ ነበረ፣ ነገር ግን ቤቱን በሉሊት ስም አዙረዋለች ትላታለች አልማዝ ልዕልት ለልጇ። ልዕልት ደግሞ ታዲያ ምን ችግር አለ? ምን የሚያስጨንቅሽ ነገር አለ? ታውርሰዋ መብቷ ነው፣ የራሷ ቤት እስከሆነ ድረስ ለፈለገችው ሰው መውረስ አለባት ስትላት እንዴት እንደዚህ ትያለሽ? ይሄ ቤት የኛ መሆን አለበት፣ የማንም ሊሆን አይገባም። ይሄ ቤት የራሴ ነው፣ እኔ የለፋሁበት ነው፣ የኛ ቤት ነው። ለምንድን ነው እንደዚህ የምትይው? ኧረ እባክሽን እናትሽ ነኝ እኮ በስነ ስርዓት አናግሪኝ እያለ ልጇ ጋር ትጮህበታለች። ሚስቷ ደግሞ ምንም መስሎ ስላልታያት እኔ ካሁን በኋላ ያንቺን ክፋትና ያንቺን ምቀኝነት ያንቺን መሰሪነት አልከተልም፣ እንደፈለግሽ አድርጌ። እስከ ዛሬ በሽተኛ ስለነበርኩኝ እንደፈለግሽ ተጠቅመሽብኛል። ከአሁን በኋላ ግን በፍጹም አንቺ እንደፈለግሽ ልትጠቀሚብኝ አትችይም ብላ ጥላት ትወጣለች። ጥላት ስትወጣ ደግሞ እሷ ሉሊት አሳይሻለሁ፣ ያንቺን ህይወት ሲኦል ነው የማደርግብሽ፣ እገልሻለሁ፣ አሳይሻለሁ እያለች እየዛተች ከዛ በኋላ ሽጉጥ ትይዝና ትወጣለች ማለት ነው። ሽጉጥ ይዛ ከመውጣቷ በፊት ግን ካሌብ፣ ልዕልት፣ ፍኖት ሆነው ሉሊት ጋር ይሄዳሉ ማለት ነው። ካሌብ፣ ልዕልት፣ ፍኖት ሆነው ሉሊት ጋር ይሄዳሉ። ሉሊት ጋር ከሄዱ በኋላ እባክሽን ተመለሽ እያሉ ነው አሁን የሚጨቀጭቋት። እሷ ግን በፍጹም ሞቼ እገኛለሁ አልመለስም ትላቸዋለች። እኔ እንደውም እዛ ቤት ከመሄድ እዚህ በጣም ደስተኛ ነኝ። እኔ በእኔ ቦታ ሆናችሁ ብታዩና ብታውቁ እናንተ ምን ያክል ጎዳና መቀመጤ እንዳስደሰተኝ አታውቁም ብላ ትመልስላቸዋለች። እነሱ ደግሞ በጣም እንዳስጨነቃቸውና የእሷ ጎዳና ማውጣት ለእነሱ ምቾት እንዳልሰጣቸው እንደምትጎዳ በጣም ብዙ ነገር እየነገሯት ነበረ። ነገር ግን ሉሊት ከሲቃይዋና ከመከራዋ የተነሳ ወይም ከወይዘሮ አልማዝ ጭቅጭቅ ስለሰለቻትኝ መመለስ አልፈልግም ብላ እምቢ ትላቸዋለች። እምቢ ስትላቸው እነሱ ደግሞ ይማከራሉ። በቃ እኛ ሶስታችን አንድ ነገር ማድረግ አለብን። ካሌብ አንተ ነህ ያለሃት፣ ከአንተ ውጭ ሌላ ማንም ሊኖራት አይችልም። ስለዚህ አንተ ካጠገቧ መሆን አለብህ። ምንም ቢፈጠር ልትርቃት አይገባም ትለዋለች ፍኖት ለካሌብ። ካሌብ ደግሞ አዎ ብችል ደስ ባለኝ፣ ነገር ግን ታውቂያለሽ እኔ እወዳታለሁ። ልዕልት ከሉሊት ከራሴ በላይ ናት። ቢኖረኝና ብችል ከዛ በላይ ባደረግኩላት፣ ነገር ግን okay የምችለውን ያክል ያደርጋለሁ ይባባሉና ተስማምተው እሷ ጋር ሄደው ያው ሂጂ ወደ ቤት ብሏትም እምቢ ትላለች። እምቢ ስትል እነሱ ተመካክረን የሆነ ነገር እናደርጋለን ተባብለው ይለያያሉ ማለት ነው። ከተለያዩ በኋላ ልዕልት ወደ ቤት ስትመጣ እናትየው ደግሞ ሽጉጡን ይዛ እገላታለሁ እያለች እያሰበች፣ ምክንያቱም ቤቱ በእሷ ስም ስለዞረ ሉሊትን መግደል አለባት ግዴታ ቤቱን የራሷ ለማድረግ። ስለዚህ እሷን እገላለሁ ብላ ሽጉጡን ይዛ በቃ እኔ ይህን ቤት የራሴ ማድረግ አለብኝ፣ ያለበለዛ ማንኛውም ሰው ቢሆን በዚህ ሽጉጥ አናቱን ነው የምለው ይሄን ቤት ወስዳለሁ ብሎ ላሰበ እያለች እየዛተች ከዛ እሷ ከቤት ስትወጣ ልዕልት ደግሞ ከሉሊት ቆይታ ስትመለስ በር ላይ ይገናኛሉ። በር ላይ ከተገናኙ በኋላ የት ነበርሽ? እስካሁን እየፈለግኩሽ የት ሄደሽ ነው ስትላት፣ እባክሽን የትም አልነበርኩም፣ ነገር ግን ያው ሉሊት ያለችበትን ሁኔታ ላይ ነበር የሄድኩት ስትላት፣ የት ነው ያለችው? ንገሪኝ፣ ምን እየሰራች ነው? ለምን አትመለስም? ትላታለች። አልነግርሽም፣ አንቺ እኮ መልካም ነገር አስበሽ አይደለም የት ናት ብለሽ የምትጠይቂው፣ ያው መሰሪ እስከሆንሽ ድረስ ክፋትሽን ለመተብተብ ነው ስትላት፣ በፍጹም እኔ ለእሷ አስቤ ነው፣ ጎዳና መውደቅ የለባትም፣ ጅብ ቢበላትስ የጎረምሳ መጫወቻ ብትሆንስ በኋላ እኮ እዳው የኛ ነው የሚተርፈን ስትላት፣ እኔ አላምንሽም እናቴ፣ ምክንያቱም አንቺ አንድም ቀን ለእሷ ጥሩ ነገር አስበሽ አታውቂም። ስለዚህ እኔ በፍጹም ላምንሽ አልችልም ስትላት፣ ልጄ ምን ሆነሽ ነው?
ምንም ቢሆን እኮ እህታችን ናት ወይም ልጄ ናት፣ አሳድጊያታለሁ እና ጎዳና ላይ ወጥታ የወጣቶች መጫወቻ ወይም ጎዳና ላይ ወጥታ ከምትሰቃይ በፍጹም ሕሊና አይፈቅድልኝም። ስለዚህ ወደ ቤት መምጣት አለባት፣ እባክሽን ያለችበትን ንገሪኝ ስትላት ልዕልት ደግሞ የእውነትም የተቀየረች መስሏት ያለችበትን ቦታ ትነግራታለች። ወይዘሮ አልማዝ ደግሞ ሽጉጡን በውስጥ በለበሰችው ልብስ ውስጥ ደብቀው ስለነበረ ሽጉጡን ይዛ ትሄዳለች ሉሊት ወዳለችበት ቦታ፣ ቦታውን ስለነገረቻት ልዕልት። ስለዚህ ልዕልት ደግሞ እናቷን ስላላመነቻት እኔ ይች ሴትዮን እኮ አላምናትም፣ ስለዚህ መከተል አለብኝ፣ ሉሊትን የሆነ ነገር ብታደርጋትስ ብላ ትከተላታለች። ከዛ በኋላ በጣም በሚያሳዝን ሁኔታ ሉሊት ካለችበት ቦታ ትደርሳለች። ሉሊት ከርቀት ስታያት ይህች ሴትዮ ደግሞ ከኔ ምን ፈልጋ ነው? ቤቱን ለቀቅኩላት፣ ደግሞ ጎዳናውንም ልታፈናቅለኝ ነው እንዴ? ምን አባቴ ላድርግ? የልሄድላት ሁሉንም ነገር ትችላት መጣሁ። አሁን ደግሞ ምን ፈልጋ ነው እያለች ለብቻዋ ታወራለች። ከዛ በኋላ አልማዝ ካጠገቧ ስትደርስ ምን ልትሰሪ መጣሽ ደግሞ እዚህ ትላታለች ልዕልት። አልማዝ ደግሞ ለምን እንደመጣሁ አንቺ ታውቂዋለሽ፣ ለምን ትጠይቅኛለሽ ስትላት፣ እንዴ ቆይ እኔ ምን አደረግኩሽ? ከቤትሽ አፈናቀልሽኝ፣ ሁሉንም ነገር ወስደሽዋል፣ ደግሞ ጎዳናው ጋር ምን ፈልገሽ ነው ስትላት፣ ታውቂዋለሽ፣ ምን አፈናቀልሽኝ ትያለሽ? ቤቱ እኮ ባንቺ ስም ነው። ስለዚህ ከአንቺ ህይወት በላይ ያንቺ ማለቴ ንብረቱ ያስፈልገኛል። ስለዚህ አንቺ መሞት አለብሽ ብላ ሽጉጡን ታወጣባታለች። አታደርጊውም፣ አታደርጊውም፣ ነገር ግን ከሱ በፊት እገልሻለሁ ስትላት የድሮዋን ሉሊትን እኮ ገለሽ ቀብረሻታል። አሁን ያለችው ሉሊት ግን ሌላ ናት። ስለዚህ አትልፊ ስትላት ወይዘሮ አልማዝ ደግሞ ሽጉጡን ታወጣና በቃ አንቺ መሞት አለብሽ፣ መሞትና መሞት ነው ያንቺ እድል። የሚያሳዝነው ነገር በዚህ ሁኔታ ነው አንቺ የምትሞችው እያለች በሽጉጥ ተኩሳ ገደለቻት ማለት ነው። አያችሁ ድና የተከበራችሁ ቤተሰቦች፣ ገንዘብ ምን ያክል ለሰው ልጅ ክፋትን እንደሚያስተምርና ገንዘብን ተንተርሰን ወይም ገንዘብን ህይወት አድርገን ስንኖር በዚህ ደረጃ ነው የሰው ህይወት እናጠፋለን። ይቺ ሴትዮ አሁን ለገንዘብ ብላ ወይም ያን ቤት ለመውረስ ብላ የሶስት ሰው ህይወት ነው ያጠፋችው። በጣም ያሳዝናል። ደግሞ እኮ እዛው በዛው የተያያዘ ነው። ጠንቋዩ ማለት የካልብ አባት፣ የሉሊት ደግሞ የፍቅረኛዋ አባት ነው። ሀሴት ደግሞ እንግዲህ እንደምታውቁት የሉሊት አክስት ናት። አይ በጣም ነው ያሳዝናል። እና እንግዲህ ወይዘሮ አልማዝም ያው እስር ቤት መግባቱ አይቀርም። ቤቱን ማነው ወራሽ የሚሆነው ካላቸውም እንግዲህ እርግጠኛ ነኝ ልዕልት ናት የምትሆነው የቤቱ ወራሽ ማለት ነው። እና ይህን ይመስላል ውድና የተከበራችሁ ቤተሰቦች። ግን ሉሊት በፍጹም በፍጹም መሞት አልነበረባትም። ግን ምን ያደርጋል፣ ምን ዋጋ አለው፣ ሞታለች ማለት ነው። እኔ እንድትሞት አልፈለኩም ነበር የሆነ ለመናገር ማለት ነው። እና ውዶቼ ከልብ አመሰግናለሁ እስካሁን ስለ አብራችሁን ስለቆያችሁ። Bye bye።